ኩራተኛው ድመት። በድሮ ጊዜ በጣም ውብ የሆነና በኩራቱ የታወቀ አንድ ነጭ ድመት ነበር። ከድመቶች ሁሉ በቁንጅና ለእኔ ሚስት ለሚሆን የሚችል አንድም አይኖርም በማለት ሁሉንም ይንቃቸውና ያንቋሸሻቸው ነበር። ስለዚህም ወደ አንዲት ብልህ ቀበሮ ዘንድ በመሄድ በትህትና ሰላምታ ካቀረበ በኋላ፣ ወይዘሮ ቀበሮ፣ ምን እንደማድረግ ንገሪኝ። አንቺ ብልህና አዋቂ መሆንሽን ስለማውቅ ምክርሽን ለመጠየቅ መጥቻለሁ። ለእኔ የምትስማማ ሚስት ለማግኘት ፈልጌ ነበር፣ ግን እንዲህ ያለችዋን የማገኝ አይመስለኝም። እባክሽ ከሁሉም ቆንጆ የሆነችዋን ንገሪኝ በማለት ጥያቄውን ያቀርብላታል። ደና በማለት ወይዘሮ ቀበሮ ከመለሰችለት በኋላ፣ ካየኋቸው ሁሉ ጨረቃ ሩቅና ውብ ነች። በጨለማ ስለምታበራ በብርሃኗ ለሁሉም ደስታን ትሰጣለች። አዎን፣ ጨረቃ ከሁሉም ቆንጆ መሆኗን አውቃለሁ አለችው። ጥሩ በማለት ውሮ ደስታውን ከገለጸ በኋላ፣ ስለዚህ የጨረቃ ልጅን አገባለሁ። የጨረቃ ልጅ በጣም ቆንጆ ከሆነች ከዚህ የተሻለ ምን ማድረግ አልችልም። ግን ከጨረቃ የተሻለች ትኖር ይሆን? በማለት ጥያቄውን አቀረበላት። አዎን በማለት ወይዘሮ ቀበሮ መለሰችለት። ፀሐይ ከጨረቃ ትበልጣለች። በሰማይ ላይ በምታበራበት ጊዜ በጣም ሞቃታማ፣ በጣም ቆንጆ ነች። በጉልህ ብርሃኗ ከቁንጅናዋ ጨረቃ እንኳን ትበልጣለች አለችው። በጣም ጥሩ ሲል ውሮ ከመለሰላት በኋላ፣ ስለዚህ የፀሐይ ልጅ ማግባት አለብኝ። ፀሐይ በሰማይ ላይ ይህን ያህል ጉልህ ብርሃን የምትሰጥ ናት። በጣም ብሩህ ሆና ታንጸባርቃለች። ከፀሐይ የተሻለ መምረጥ እንደማልችል እርግጠኛ ነኝ። ግን ከፀሐይ የበለጠች ትኖር ይሆን? በማለት ጥያቄውን አቀረበላት። አዎን አዎን በማለት ወይዘሮ ቀበሮ ከመለሰችለት በኋላ፣ ደመና ከፀሐይ የጠነከረ ነው። ደመና በጣም የወፈረ ስለሆነ ፀሐይ እንኳን ከውስጡ አልፎ ማንጸባረቅ ምንም አይችልም አለችው። በዚህ ሁኔታ አለ ውሮ፣ ደመና ከፀሐይ ከጠነከረ የደመናን ልጅ ማግባት አለብኝ አላት። ቀጥሎም ግን ከደመና የጠነከረ ካለ ልትነግሪኝ ትችያለሽ? በማለት ጥያቄውን አቀረበላት። አዎን አለ። ነፋስን እንደምታውቀው እርግጠኛ ነኝ። ነፋስ ከደመና የጠነከረ ነው። ሀገር ሁሉ በደመና ሊሸነፍ ይችላል። ግን ነፋስ መንፈስ እንደጀመረ ምንም ሳይቀር ደመናው ሁሉ ጠራርጎ በአንድ ጊዜ ይወስደዋል ስትል ወይዘሮ ቀበሮ መለሰችለት። ጥሩ ካለ በኋላ ሐሳቤን ቀይሬያለሁ፣ የንፋስን ልጅ አገባለሁ ብሎ ተናገረ። ነፋስ ይህን ያህል ኃይለኛ ከሆነ ሌላ የተሻለ ይኖራል ብዬ አላስብም ካለ በኋላ ትንሽ ቆይቶ እንደተለመደው ጥያቄውን ከነፋስ የበለጠ ይኖር ይሆን ሲል አቀረበላት። አዎን አለ ስትል ወይዘሮ ቀበሮ ከመለሰችለት በኋላ፣ ያ ትልቅ ዛፍ ይታይሃል ብላ ጠየቀችው። አንዳንድ ጊዜ ነፋስ ሊያጎነብሰው ይሞክራል፣ ግን ነፋስ ምንም በኃይል ቢነፍስ ዛፍ በጣም ጠንካራ ነው፣ ቀጥ ብሎ እንደቆመ ነው አለችው። በእኔ ግምት ካለ በኋላ ውሮ፣ ጠንካራው ንፋስ በዛፍ ዙሪያ ቀንና ሌሊት እያጓራ ዛፉን መጣል ካቃተው የዛፍን ልጅ አገባለሁ። ግን ከዛፍ የጠነከረ ይገኝ ይሆን ወይዘሮ ቀበሮ ሲል ጥያቄውን አቀረበላት። አዎን በእርግጥ በማለት ወይዘሮ ቀበሮ መለሰችለት። እሳት አለ። እሳት ጠንካራ ከመሆኑ የተነሳ ዛፍን ሊያቀጣጥልና ማንኛውንም የሚጠጋውን ሊያወድም ይችላል አለችው። ጥሩ ጥሩ ካለ በኋላ ድመቱ እሳት በጣም ጠንካራና ኃይለኛ ከሆነ የእሳትን ልጅ አገባለሁ ሲል ተናገረ። በኋላ ትንሽ ቆየት ብሎ ከእሳት የጠነከረና የተሻለ ይኖር ይሆን ሲል ጥያቄውን አቀረበ። ለምን አይኖርም ስትል ወይዘሮ ቀበሮ መለሰችለት። እንዲህ ስትልም ነገረችው። ዝናብ ከእሳት በጣም የጠነከረ ነው። ዝናብ በእሳት ላይ መውረድ እንደጀመረ ወዲያውኑ እሳት ይጠፋል። የዝናቡ ውሃ በእሳት ለወደሙ ተክሎች እንደገና ሕይወት ይሰጣቸዋል ስትል መለሰችለት። በጣም ጥሩ፣ በጣም ጥሩ። የዝናብ ልጅ ለኔ ሚስት መሆን የምትችል ይመስልሽ? ለኔ ሚስት በጣም ጥሩ። የዝናብ ልጅ ለኔ ሚስት መሆን የምትችል ይመስለኛል። ግን ከዝናብ የበለጠ ኃይለኛ ይኖር ይሆን ሲል ውሮ የተለመደ ጥያቄውን አቀረበ። አዎን አለ ስትል ወይዘሮ ቀበሮ መለሰችለት። አንድ አሮጌ ቤት አውቃለሁ። ዝናቡ በላዩ ላይ ይወርድበታል፣ ግን የቤቱ ግድግዳዎች ቀጥ ብለው እንደቆሙ ናቸው። ከነፋስም ሆነ ከዝናብ ቤቱን ይጠብቁታል። ምንም አዲስ ተክሎች በውስጡ ሊበቅሉበት አይችሉም አለችው። ቤትን መጉዳትና ማፍረስ የሚችለው ማን እንደሆነም አውቃለሁ። ከቤት ስር የሚኖሩ አይጦች የቤትን መሰረት መቦርቦር ጥንካሬውን ሊያወድሙና ቀጥ ብሎ የቆመውን ግድግዳ ሊያፈርሱ ይችላሉ አለችው። አሃ እንዴት ደስ አለኝ ብሎ ውሮ ከጮኸ በኋላ ያንቺን ሐሳብ ለመጠየቅ መቻሌ እድለኛ ብሆን ነው፣ የአይጥን ልጅ ላገባ መሄዴ ነው ሲል ተነሳ። ማንም እንደኔ አልታደለም። ግን መጀመሪያ አይጥን የሚያሰጋና የሚበልጣት ይኖር ይሆን? ከአይጥ የጠነከረ ምን ይኖራል? ሲል ጥያቄውን አቀረበላት። በእርግጥ ይኖራል ካለች በኋላ ወይዘሮ ቀበሮ ተመልከት፣ ውሪት እየመጣች ነው። እርግጠኛ ነኝ ውሪትን ታውቃታለህ። ከአይጥ የበለጠ ጠንካራ ነች። ገና ብቅ ማለቷን ሲያዩ አይጦች ሁሉ በፍርሃት በሽብር ከመሯሯጣቸው በላይ ወይዘሪት የያዘችው አይጥ ወዲያውኑ ለሞት ይበቃል። ውሪት ልክ እንዳንተው ብልህና መሰል ነች። እስከ ዛሬ ድረስ ውሮ ራስህን ከሌሎች ድመት ሁሉ የበለጥኩ ነኝ ብለህ በማሰብ ስህተትን ስትፈጽም ቆይተሃል። ምን አይነት ሐሳብ የለሽ ነው። ውሪት ልክ እንዳንተ ቆንጆ ናት። በትክክል ለአንተ የምትሆን ሚስት እሷ ናት በማለት አስረዳችው። ከዚያም ጊዜ ጀምሮ ውሮ ምን ያህል ሞኝ እንደነበረ ተገንዝቦ ወደ ቤቱ ተጓዘ። ከጉራውም ከትዕቢቱም ተላቀቀ። ውሮና ውሪት ተጋብተው ከበፊቱ የበለጠ አስደሳች ኑሮ መኖር ጀመሩ።